ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ይህ የኢትዮጵያ ቴሌቪዥን ነው። የኮሮና ቫይረስ ወደ ኢትዮጵያ መግባቱን ተከትሎ በአንዳንድ የመሰረታዊ እቃዎች ላይ ወይም ደግሞ ህብረተሰቡ የሚጠቀማቸው ምርቶች ላይ የዋጋ ጭማሪዎች መስተዋላቸውን ከሰሞኑ ወደ እናንተ መረጃዎችን ስናደርስ ቆይተናል። እነዚህን ደግሞ በተለይም ህገወጥ የሆኑ የዋጋ ጭማሪዎችን መነሻ በማድረግ መንግስት ምን አይነት እርምጃዎችን እየወሰደ ነው? ህብረተሰቡስ ምን ማድረግ አለበት? የንግዱ ማህበረሰብስ ምንድን ነው መስራት ያለበት? ይህንን በሽታ በጋራ መከላከል የሚቻለውስ ምን ምን ስራዎችን በማከናወን ነው የሚለውን በተለይም ደግሞ ህብረተሰቡ ከሚጠቀምባቸው ምርቶች ጋር የተያያዙ መረጃዎችን ወደ እናንተ እናደርሳለን። በዛሬው ዕለት እዚህ ስቱዲዮ የቀጥታ ውይይትም ይኖረናል። በዚህ የቀጥታ ውይይት ላይ የሚሳተፉ እንግዶቻችንም እዚህ ስቱዲዮ ተገኝተዋል። አቶ እሸቴ አስፋው የንግድና ኢንዱስትሪ ሚኒስቴር ሚኒስትር ዴኤታ ናቸው። እንዲሁም ደግሞ አቶ የሱፍ አደም ኑር የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ዋና ጸሐፊ ናቸው። ሁለቱም እንግዶቼ እዚህ ስለተገኛችሁ ከልብ አመሰግናለሁ። ተመልካቾች፣ ይህንን ውይይትም እየመራሁ ሁናቸው ታዬ አብሬያችሁ ቆይታ አድርጋለሁ። በዋናነት ውይይታችን የሚያተኩረው ቀደም ሲል በመግቢያ ላይ ለመግለጽ እንደሞከርኩት ከመሰረታዊ ፍላጎቶች ጋር ተያይዞ የኮሮና ቫይረስ ወደ ኢትዮጵያ መግባቱንም ተከትሎ እየተጨመሩ ያሉ አላግባብ የሆኑ የዋጋ ጭማሪዎችን በመነሻነት እያየን አብረን ቆይታ እናደርጋለን። አቶ ሸቴ አመሰግናለሁ። በድጋሚ እንደው የንግዱ ስርዓት አሁን ላይ ባለበት ሁኔታ የኮሮና ቫይረስን በኢትዮጵያ መከሰቱን መነሻ በማድረግ ምን ደረጃ ላይ ነው የሚገኘው? በአጠቃላይ እንዴት ታዘባችሁት እናንተ ኮሚቴም ስለተዋቀረ ነው?
የንግዱ እንቅስቃሴ እንደ ንግድና ኢንዱስትሪ ሚኒስቴርና ተጠሪ ተቋማቱን ጨምሮ የንግድ ውድድርና ሸማቾች ጥበቃ እንዲሁም ሌሎች የሚመለከታቸው የግብረ ኃይሉ አባላት ከፍተኛ እንቅስቃሴ ጀምረዋል። በዚህ እንቅስቃሴ ውስጥ በንግዱ ማህበረሰብ ውስጥ እየታዩ ያሉ ክስተቶች ሁለት ናቸው። አንደኛው አሁን ያለውን አገራዊ አደጋ በጋራ የመመከትና ተሳስቦ የማለፍ ጉዳይ ላይ በጥሩ ሁኔታ በጥሩ ዋጋ የሚሸጡ፣ አንዳንዶቹም ደግሞ ምንም እንኳ ንግድ ለትርፍ ተብሎ የሚሰራ ቢሆንም ከዛም አልፎ የመረዳዳት የታየበት መልካም የሚባል በብዙ ክልሎች ላይ፣ አዲስ አበባ የተወሰኑ አካባቢዎች ላይ የታየ መልካም ጅምር አለ። በሌላ መንገድ ደግሞ ከዚህ በተቃራኒው የኢትዮጵያን ባህልና እሴት የማይመጥኑ ባዕድ የሆኑ አስተሳሰቦች፣ በተለይም አሁን ሰፋ ብሎ የሚታየው የደላላ ጣልቃ ገብነት በስፋት ከዚህ በፊት ከነበረው ለየት ባለ መንገድ ይህን አጋጣሚ በመጠቀም ለመክበር የመፈለግ እንቅስቃሴዎች እየታዩ ነው ያሉት። አንዱ መሰረታዊ ችግር ይሄ ነው። የንግድ ስርዓታችን የተቀመጠ አቅጣጫ አለ። በንግድ ሕጉ ላይ አምራች ከሆነ አምራች፣ ጅምላ አከፋፋይ፣ ቸርቻሪ፣ ተጠቃሚ። ከውጭም ያስመጣ ከሆነ አስመጪ፣ ጅምላ አከፋፋይ፣ ቸርቻሪ፣ ተጠቃሚ። ይህንን በጣሰ መንገድ፣ የንግድ ሰንሰለቱን ባልጠበቀ መንገድ ደላላዎች በከፍተኛ ሁኔታ ህብረተሰቡ እንዲማረር የሚያደርጉበት ሁኔታ እየታዩ ነው። ሁለተኛው ምርት የመደበቅ ወይም ደግሞ hoard የማድረግ በስፋት የታየ አዲስ አበባና በሌሎች ክልሎችም ላይ እየታየ ያለው፣ አዲስ አበባ ለምሳሌ በርበሬ እጥረት ተፈጠረ ተብሎ እስከ 200 ኩንታል ከዝነው የተገኙ አሉ ኮልፌ አካባቢ። ሌሎች ምርቶችን አሁን እየታዩ ያሉት ሌላ አንዱ ይሄ ነው። ሌላው ከባዕድ ነገሮች ጋር ምርት ቀላቅሎ የመሸጥ እና የማቅረብ፣ እነዚህ አሁን ለህዝብ ያለማሰብና ያለመጨነቅ በስፋት እየታዩ ነው ብዙዎቹ አካባቢዎችና ክልሎች ላይ። ሌላ እጅግ የተጋነነ ዋጋ የማቅረብ ከዚህ በፊት ባልተለመደ ሁኔታ አሁን ከተነሱት አንዱ አሁን በርበሬ አቅርቦት ላይ ኮሮና ቫይረስ ከመከሰቱ በፊት አዲስ አበባም ሆነ በሌሎች ክልሎች ላይ ከ70 እስከ 80 ብር ሲሸጥ የነበረውን አሁን ከ130 እስከ 140 ብር ድረስ አድርሰውት ነበር። አንዳንድ ክልሎች ላይ እስከ 150 ብር። እንግዲህ አሁን በእጥፍ አካባቢ የጨመረበት ሁኔታ ነው ያለው። የማይገባ ችግሮች የታዩበት ነው። ሌላ አሁን አጋጣሚውን በመጠቀም ያለደረሰኝ መሸጥ እና መግዛት፣ በተለይም አሁን ግብር ከመሰወርም ጋር ህገወጥ ንግዱንም ከማስፋፋት ጋር የሚያያዙ ናቸው። በሌላ መንገድ ደግሞ ምርት እጥረት እንዲያጋጥም ሆን ብሎ የሚሰሩም አሉ። እነዚህ በሁለት መንገድ የሚታዩ ናቸው። እነዚህን ስርዓት ለማስያዝ መንግስት የጀመራቸው ስራዎች አሉና በሁለት ተከፍሎ የሚታይ ነው። በጣም በዚህ አጋጣሚ ሊከበሩ የሚገባቸው የንግድ ማህበረሰቦች አሉ። እነሱን የማበረታታት ስራዎችም የጀመርንበት አለ። የተጠናክሮ የሚቀጥል ነው የሚሆነው።
አቶ የሱፍ ወደ እርስዎ ልምጣና አሁን አቶ ሸቴም ሲያነሱት እንደነበረው ምናልባት ከዚህ ከህገወጥ ንግድ እንቅስቃሴው የኮሮና ቫይረስ መከሰቱን ተከትሎ በአብዛኛው የምናስተውላቸው ነገሮች ናቸው እና እርስዎ የንግድና ዘርፍ ማህበራት ምክር ቤት ዋና ጸሐፊም እንደመሆኑት እንዴት አዩት ይህን ነገር? በተለይም በሽታውን ከመከላከል አንጻር የሚኖረውንም ጉዳት ከፍተኛ ነው እና በጋራ መከላከል በሚያስፈልግበት በዚህ ሰዓት እንደዚህ አይነት የንግድ እንቅስቃሴዎች መኖራቸውን እርስዎ እንዴት ነው የሚያዩት?
መልካም፣ አመሰግናለሁ። አምባሳደር እንደገለጸው የንግድ እንቅስቃሴው ላይ አሉታዊ የሆነ ተጽዕኖ አስከትለዋል ይህ በሽታ።
ይሄ በሽታ እንደሚታወቀው ዓለም አቀፋዊ፣ ሀገራዊ ብቻ ሳይሆን ዓለም አቀፋዊ ነው። በመላው ዓለም የተከሰተ ነው። ከዚህ አኳያ እንግዲህ ጎላ ያለ የንግድ እንቅስቃሴ ላይ የራሱ የሆነ አሉታዊ ተጽዕኖ እያስከተለ ነው የሚገኘው። ወደ እኛ ሀገር ስንመጣ አንድ መገንዘብ ያለብን ነገር፣ ነጋዴው፣ የንግድ ህብረተሰብ ማወቅ ያለበት የንግዱ መሰረት ወይም ቤዙ ሸማች ነው። ሸማች ከሌለ ንግድ የሚባል ነገር የለም። ይሄን መገንዘብ መቻል አለበት ብዬ አስባለሁ። እንግዲህ መሰረቱ እንግዲህ ሸማች ከሆነ ሸማችን ስናስብ በጊዜያዊነት፣ በጊዜያዊ ጥቅም ሳይሆን ለዘለቄታ ንግዳችን ከማስፋፋት አኳያ ሸማቹን ለረዥም ጊዜ ይዘነው መሄድ መቻል አለብን። ይህን አስተሳሰብ በንግዱ ህብረተሰብ ውስጥ መግባት መቻል አለበት። በጊዜያዊ ችግር ምክንያት ቅድም አምባሳደር እንደገለጸው አላስፈላጊ የዋጋ ጭማሪና እቃን የመሸሸግ፣ የመደበቅ፣ ባዕድ ነገር የመጨመር ሁኔታዎችን ከባህልም ከሞራልም አኳያ የማይጠበቁ ናቸው እና እነዚህ እንደዚህ አይነት ስራ የሚሰሩ ትንሽ ነጋዴዎች፣ ጥቂት ነጋዴዎች የመላውን ነጋዴ ስም በመጥፎ እንዲነሳ ያደርጋሉ። እና እዚህ ላይ ማድረግ ያለብን ምንድን ነው? እውነተኛ ነጋዴዎች አሉ። ህዝቡን በትክክል እያገለገሉ ያሉ ነጋዴዎች አሉ። የህዝቡ ችግር የእኛ ችግር ነው ብለው አስበው ምንም አይነት የዋጋ ጭማሪ ሳያደርጉ እንዲያውም ድጋፍ እያደረጉ ያሉ ብዙ የንግዱ ማህበረሰብ አባላት አሉ። በአንጻሩ ደግሞ ጥቂት የሚባሉ ደግሞ ነጋዴዎች አላስፈላጊ ጫና በህዝቡ ላይ፣ በሸማቹ ላይ የሚያስከትሉ አሉ። ስለዚህ እነዚህ ያው መስተካከል ይገባቸዋል። የነጋዴውም ጭምር፣ የእውነተኛው ነጋዴም ጭምር ሊታገላቸው ይገባል የሚል ሀሳብ ነው ያለኝ።
አቶ እሸቴ፣ ወደ እርስዎ ልምጣና ምናልባት እንደዚህ አይነት አልፎ አልፎ የምናስተውላቸው ምክንያቶች አሉና አሁን የኮሮና ቫይረስ ሀገራዊ ጉዳይ ነው፣ ዓለም አቀፋዊ ጉዳይ ነው። ግን ከዚሁ ጋር ተያይዞ እንደዚህ ምክንያቶች እየተፈለጉ የዋጋ ጭማሪዎች ሁልጊዜ የምናስተውላቸው ምክንያቶች ናቸውና እንደው ይሄ የዋጋ ጭማሪ ግን መቆሚያው የት ላይ ነው የሚሆነው? አሁን ይሄ አንድ ማሳያ ሆነ እንጂ ሌሎችንም ማንሳት እንችላለን።
የዋጋ ጭማሪው ሊቆም የሚችለው የመጀመሪያው አሁን የህብረተሰቡ አስተሳሰብ መቀየር አለበት። የመጀመሪያው አሁን አገራዊ አስተሳሰብ የመቀየር፣ ሁለተኛ ንግድ ሲባል ደግሞ ትርፍና ኪሳራውን አስቦ መስራት አለበት። ለጽድቅ አይደለም የሚሰራው፣ ለትርፍ ነው። ግን ይህን ማትረፍ አለብኝ፣ ግን የተመጣጠነ በህጋዊ አሰራር ውስጥ ማለፍ አለብኝ የሚል በንግዱ ማህበረሰብ የተሻለ ሀሳብ እንዲመጣ መሰራት ይኖርበታል። ይህ መግባባት መምጣት አለበት። የህግ አስከባሪ አካላት ደግሞ በየደረጃ ያለነው ደግሞ ተጠናክረን መውጣት ይኖርብናል። ዋናው ግን ገዢው ህብረተሰብ ይህንን መከላከል አለበት። የመጀመሪያው ለምን ተጋነን አልገዛም ማለት አለበት። ሁለተኛ ነገር መብቱን ማስከበር አለበት። መብቱን የሚያስከብር፣ አሁን ሙስናን መከላከል የሚቻለው በመቆጣጠር በማሰር ብቻ ሳይሆን ሙስናን መሸከም የማይችል ማህበረሰብ በመገንባት ነው። ስለዚህ አሁን ህብረተሰቡ ጋር ያለው ሌሎች ሀገሮች የደረሱበት ደረጃ ለመድረስ የአስተሳሰብ ለውጥ ማምጣት አለብንና ትልቁና መሰረታዊ ችግር የአስተሳሰብ ለውጥ ያለማምጣታችን ስለሆነ ሁላችንም በየደረጃው ያለነው ሚዲያውም፣ ሌላውም የህብረተሰብ ክፍል፣ የሃይማኖት አባቶች የቀደመውን ባህላችንና እሴታችን የሚመጥን ስራ መስራት ይኖርብናል። የዛን ጊዜ መስተካከል ይችላል ብዬ አስባለሁ። አሁን ደግሞ ሞዴል የሚሆኑ የንግዱ ማህበረሰቦች አሉ። እነሱን እንደ ሞዴል ተጠቅመን የማስፋትና ሁሉም እንዲከተል የማድረግ እስከሰራን ድረስ ሊስተካከል ይችላል የሚል እምነት አለ።
አቶ የሱፍ፣ ወደ እርስዎ ልምጣና አሁን አቶ ሸቴም በሰጡት ሀሳብ ላይ ለምሳሌ ህብረተሰቡ እንደዚህ አይነት ከፍተኛ የሆኑ የተጋነኑ የዋጋ ጭማሪዎችን በሚያስተውልበት ጊዜ አልገዛም የሚልባቸውን ሁኔታዎች መፍጠር እንደሚያስፈልግ ገልጸዋል። እና ነገር ግን እርስዎም እንደ ኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ዋና ጸሐፊ በተለይ ይህንን ነገር ህብረተሰቡስ አልገዛም ብሎ አማራጮች አሉት ወይ? አልገዛም ብሎ ሊተውባቸው የሚችሉ ሌሎች አማራጮች አሉ ወይ? ሁለተኛስ ይሄ ዋጋ ጭማሪው መንግስት አሁን ምንድን ነው ማድረግ ያለበት? ለምሳሌ እንደዚህ አይነት የተጋነኑ የዋጋ ጭማሪዎች በሚከሰቱበት ጊዜ ምንድን ነው መደረግ ያለበት? በእናንተ በኩልስ የሚሰሩ ስራዎች ካሉ በተለይ ግንዛቤን ከመፍጠር ጋርም አያይዘው።
ይሄ case፣ ይሄ ችግር ከተከሰተ ወዲህ ያየናቸው ምንድን ናቸው? አብዛኞቹ ለምሳሌ እንደ አልኮልና ሳኒታይዘር የመሳሰሉ የንጽህና መጠበቂያ ምርቶች ከዚህ በፊት በደህናው ጊዜ ማለት ነው ከሆስፒታሎችና ከጤና መስጫ ተቋማት ውጪ በየቤታችን የማንጠቀምባቸው የነበሩ ናቸው በአብዛኛው። እና ይሄ case ሲፈጠር automatically ሰው መጠቀም ሲጀምር ባልተገመተ ፍጥነት ፍላጎታቸው ጨመረ። የነበራቸው አቅርቦት ውስን ነው ብዬ እገምታለሁ። ምክንያቱም ጥቅማቸው በተወሰኑ ቦታዎች ላይ ስለነበሩ። ስለዚህ ከዚህ አኳያ የነበሩትን ምርቶች ያው ቶሎ እንዲያልቁና አላስፈላጊ ዋጋ ጭማሪ እንዲከሰት አደረገ። ይሄ ሊጠበቅ ይችላል ብዬ እገምታለሁ። በሌሎች የፍጆታ ምርቶች ግን አግባብ ያልሆነ ጭማሪ ታያለህ። ለምሳሌ በሌሎች የምግብ ሸቀጣ ሸቀጦች በፊትም የነበሩ ናቸው። በዚህ ምክንያት ሊወደዱ የሚችሉበት ሁኔታ ምንም ምክንያት አይኖርም። በአጠቃላይ ግን እነዚህን ከመፍታት አኳያ ምንድነው ማድረግ ያለብን ብለን ስንል basically የአቅርቦት መጨመር ነው ዋናው መፍትሄ የሚሆን። በቂ አቅርቦት ካለ፣ በቂ ምርት ካለ ሸማቾች በሚፈልጉት ዋጋ፣ በሚፈልጉት ጊዜ፣ በሚፈልጉት መጠን ማግኘት ይችላሉ ማለት ነው። ስለዚህ አሁን basically መስራት ያለብን ብዬ የምገምተው እነዚህን በተለይ በእኛ አቅም፣ በ local አቅም ሊመረቱ የሚችሉ፣ ሊቀርቡ የሚችሉ ምርቶችን በተመለከተ እንዴት አድርገን ነው ከፍ ማድረግ ያለብን፣ አቅርቦታችን እንዴት አድርገን ከፍ ማድረግ አለብን የሚለው ነገር ያው መታሰብ ይኖርበታል። Basically ለዋጋው ጭማሪና ላላስፈላጊ እንትን ምክንያት የሆነው ይሄ ይመስለኛል። ሁለተኛ ቅድም እንደገለጽነው በአጋጣሚ ትንሽ ወይም ጥቂት ነጋዴዎች በአጋጣሚ መክበር የሚፈልጉ ደግሞ ይህንን አጋጣሚ ይፈልጉታል። ስለዚህ በዚህ ሁኔታ ሊጨምር ይችላል። ሌላ ከሸማቹ ወገንም ደግሞ ማየት ያለብን አንዳንድ ጊዜ እንደዚህ አይነት ችግሮች ሲከሰቱ የምትፈልገውም ማትፈልገውም የሚበቃህም የማይበቃህም የማግበስበስ ሁኔታዎች ይኖራሉ። ይሄ ምቹ ሁኔታ ይፈጥራል። በተለይ የህገ ወጥ ለሆነ ነጋዴና ስርዓት ጠብቆ ለማይሰራ ነጋዴ ይሄ ምቹ አጋጣሚ ይፈጥርለታል። ስለዚህ ሸማቹም ቢሆን በትክክል የሚያስፈልገው ምንድን ነው፣ በትክክል የሚበቃኝ ምን ያክል ነው የሚለው ነገር ግምት ውስጥ አስገብቶ ግብይቱን ቢያከናውን I think እነዚህ ችግሮች በተወሰነ መልኩ ልናቃልላቸው እንችላለን የሚል ግምት አለ።
ምናልባት ግን አቶ ዩሱፍ አያይዘው እንዲመልሱልኝ፣ አሁን የእናንተ የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት የንግዱ ማህበረሰብ ወኪል ነው። ንግድ ነጋዴው ነው ደግሞ በአንዳንድ በኩል ከፍተኛ የሆነ ወይም ደግሞ አላግባብ የሆነ የዋጋ ጭማሪ እያደረገ ያለው። ሁሉም ነጋዴ ባይሆንም የተወሰኑ ነጋዴዎች ናቸው ጭማሪ እያደረጉ ያሉትና ይህንን ነገር ግንዛቤ የምትፈጥሩበት አገራዊ ጉዳይ ነው፣ ዓለም አቀፋዊ ጉዳይ ነው። ስለዚህ ሸማቹ ሳይኖር ነጋዴው ሊኖር አይችልም። ነጋዴው የሚሰበስበው ብርም የራሱ ለብቻው ሊጠቀምበት አይችልም፣ ማንንም የሚለይ በሽታ ስላልሆነ ማለት ነው። እንደዚህ አይነት ነገሮች ግን እንዳይጨመሩ እናንተ የምትፈጥሯቸው የግንዛቤ ማስጨበጫ ስራዎች አሉ ወይ? ሁለተኛ እስከ አባልነት በእናንተ ውስጥ የታቀፉ ናቸውና ከአባልነት የምትሰርዙባቸው ስርዓት አላችሁ ወይ?
ይህ case እንደተከሰተ መጀመሪያ እንደ response የሰጠነው ምንድን ነው፣ የእኛም ፕሬዚዳንት በኢትዮጵያ ቴሌቪዥን ቀርቦ እንደዚህ አይነት አካሄዶች ትክክል አለመሆናቸው በሚያሳይ መልኩ መግለጫ ለመስጠት ተሞክረዋል። በተጨማሪም ለሁሉም ሚዲያዎችም እኛ ነጋዴዎች ንግዳችን በአግባቡ ማከናወን የምንችለው ሸማችን ይዘን ነው እና አላስፈላጊ የሆኑ የዋጋና የዋጋ ጭማሪዎችና ሌሎች ጉዳዮች ማድረግ እንደሌለብን በሚገልጽ መልኩ የ press release ለሁሉም ሚዲያዎች በማስተላለፍ የንግዱ ህብረተሰብ እና ሸማቹንም ይህን እንዲያውቅ አድርገናል። በተጨማሪ ደግሞ ለአባል ምክር ቤቶቻችንም ይህን ሁኔታ ይህን information በማስተላለፍ፣ ምክንያቱም አባል ምክር ቤቶቻችን አብዛኛዎቹ ያው በክልል ላይ የሚገኙ ሆነው ግን በየክልሉ በሚገኙ ሚዲያዎች ይህንን ሁኔታ ለህዝቡ ግንዛቤ እንዲፈጥሩ፣ አባሎቻችንም ግንዛቤ እንዲያገኙ ለማድረግ በእንቅስቃሴ ላይ ነው የምንገኘው እና በአቅም በፈቀደና በተቻለ መጠን ሁሉ የንግድ ህብረተሰብ አላስፈላጊ በሸማቹ ላይ አላስፈላጊ ጫና እንዳይፈጥር፣ እንዲያውም በእንደዚህ አይነት ጊዜ፣ በእንደዚህ አይነት ከባድ ወቅት ይህ የሀገር ችግር ተባብረን መፍታት ያለብን ጊዜ መሆኑን ግንዛቤ ለማስጨበጥ ያው ብዙ ጥረቶች እየተደረጉ ነው ያሉት።
አቶ ሸቴ ወደ እርስዎ ልምጣ። በተለይም አሁን ከዚህ ከኮሮና ቫይረስ ጋር በተያያዘ አላግባብ የሆነ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እንዲሁም ቸርቻሪዎች ላይ የሚወሰዱ እርምጃዎች እንደሚኖሩ የብሔራዊ የሚኒስትሮች ምክር ቤትም የተቋቋመው ውሳኔ ማሳለፉ ይታወሳል። በተለይም የንግድ ስርዓቱ ፍትሐዊ ሆኖ እንዲቀጥል ህገወጥ ስራዎችን በሚያከናውን ደግሞ እርምጃዎች እንደሚወሰድም መግለጫዎች መውጣታቸውን እናስታውሳለንና እስካሁን በሀገር አቀፍ ደረጃ አዲስ አበባን ጨምሮ የተወሰዱ እርምጃዎች ምንድን ናቸው? ምን ተጨባጭ ውጤትስ አስገኙ?
አመሰግናለሁ። የመጀመሪያው ከእርምጃው በፊት የማስተማር ስራዎች በስፋት እየተሰሩ ቆይተዋል። ከማስተማሩ በኋላ ደግሞ ደግሞ ተደግሞ ተነግሮት የማይመለሰው ላይ እርምጃ መውሰድ ተጀምሯል። ክቡር ጠቅላይ ሚኒስትሩም ደጋግመው እንዳነሱት የህግ የበላይነት መከበር አለበት። ህብረተሰቡ ይልቅ ከጥቂት ግለሰቦች ይልቅ ደግሞ የህብረተሰቡ ጥቅም ማስቀደም እጅግ አስፈላጊ ስለነበረ በሁሉም ክልሎች ላይ እርምጃ መውሰድ ተጀምሯል። ለምሳሌ አዲስ አበባ ከተማ ላይ ወስደን 1406 የሚሆኑ የንግድ ተቋማት ታሽገዋል። 652 የሚሆኑ ማስጠንቀቂያ የተሰጣቸው አሉ። 30 በላይ የሚሆኑ ደግሞ ለህግ የቀረቡ አሉ። አዲስ አበባ ከተማ ከማዋየት ጎን ለጎን እርምጃ የመውሰዱንም ስራ ጀምሯል። በተለይም ውይይቶችም ጎን ለጎን አሁን ለምሳሌ በቅርብ ባለፉት 2 ቀናት ሱፐርማርኬቶች፣ የእህል በረንዳዎች፣ አትክልትና ፍራፍሬ መደብሮችን አወያይተው በውስጣቸው ያሉ አባሎቻቸውን ጭምር እስከ ማስወጣት እንደሚደርሱ መግባባት ተደርሷል። አንዱ የእርምጃው አካል ነው። ሁለተኛ ኦሮሚያ ክልል ላይ 1737 የሚሆኑ የንግድ ተቋማት ታሽገዋል። በተለያዩ የክልሉ አካባቢዎች ላይ ማስጠንቀቂያ የተሰጣቸው አሉ፣ ለህግ የቀረቡ አሉ። አማራ ክልል ላይ 1800 የሚሆኑ ነጋዴዎች ላይ ወይም የንግድ ተቋማት ላይ የማሸግ እርምጃ ተወስዷል። 34 የሚሆኑ ለህግ የቀረቡ አሉ። የንግድ ፈቃዳቸውን የማደስ፣ ንግድ ፈቃዳቸውን የመሰረዝ፣ ለምሳሌ የንግድ ፈቃድ ማገድ የተከናወነባቸው 59 ያህል ናቸው። ንግድ ፈቃድ ሙሉ በሙሉ የተሰረዘባቸው 9 ናቸው አማራ ክልል ላይ። እነዚህ የተለያየ ወንጀል ጭምር ሲፈጽሙ የተገኙ ናቸው። ደቡብ ክልል ላይ 899 የሚሆኑ የንግድ ተቋማት ታሽገዋል። 126 ማስጠንቀቂያ የተሰጣቸው አሉ። ሌሎች ለህግ የቀረቡም አሉ። ትግራይ ክልል በስፋት የማስተማር ስራ ነው ሲሰራ የነበረው። በቅርብ የጀመረው 42 የሚሆኑ ድርጅቶች ታሽገዋል። ትግራይ ክልል ለየት ባለ ሁኔታ የስልክ የጥቆማ ስልኮች ለህብረተሰቡ ጭምር በመግለጽ በሚዲያና በተለያዩ አጋጣሚዎች በስፋት እየተሰራ ነው። አፋር ክልል 474 የሚሆኑ የንግድ ተቋማት የማሸግ እርምጃ ተወስዶባቸዋል። 320 የሚሆኑ ማስጠንቀቂያ የተሰጣቸው አሉ። 47 የሚሆኑ ደግሞ ለህግ የቀረቡ አሉ። በሁሉም የክልሉ አካባቢዎች ላይ በስፋት እየሰሩ ነው የሚገኙት። ቤንሻንጉል ክልል ላይ 206 የሚሆኑ የንግድ ተቋማት ታሽገዋል። ብዙዎቹ እየቀረቡ እየፈረሙ ከዚህ በኋላ ወደ ነበረበት ዋጋ እንመልሳለን፣ መንግስት ያስቀመጠውን አቅጣጫ ተከትለን እንሰራለን የሚል ብዙዎቹ እየፈረሙ እየተከፈተላቸው ነው የሚገኘው። ጋምቤላ ክልል 27 የሚሆኑ ድርጅቶች ታሽገዋል። ማስጠንቀቂያ የተሰጣቸውም አሉ። ድሬዳዋ ከተማ አስተዳደር ላይ 156 የሚሆኑ የንግድ ተቋማት ታሽገዋል። ማስጠንቀቂያ የተሰጣቸው አሉ። ለህግ የቀረቡ አሉ። ሶማሌ ክልል ላይ የታሸገባቸውና እርምጃ የተወሰደባቸው ወደ 29 ናቸው ጠቅላላ። ከዚህ ውስጥ 10 የሚሆኑ ደላላዎች እንዲታሰሩ ተደርጓል። እነዚህ እንደገና 13 የሚሆኑት ደግሞ በተመሳሳይ ሁኔታ የህገ ወጥ ንግድን በማንቀሳቀስ ከባዕድ ነገር ጋር በመቀላቀል እርምጃ የተወሰደባቸው ናቸው። ሀረሪ ክልል ዘግይቶ የጀመረ ቢሆንም ወደ 9 የሚሆኑ ድርጅቶችን እንዲታሸጉ ተደርጓል። ሌሎች ለህግ ያቀረቧቸው አሉና በሁሉም ክልሎች ተመሳሳይነት ያለው ስራዎች የመናበብ፣ አንዱ ክልል ከሌላው ክልል ልምድ የመለዋወጥ ጭምር፣ በተለይም ደግሞ ፌዴራል ላይ ያለው ግብረ ኃይል በየቀኑ ሁለት ጊዜ ጭምር በስልክ information የመለዋወጥ፣ ግብረ መልስ የመስጠትም ስራ እየተሰራ ነው። እነዚህ እርምጃዎች ሲወሰዱ ጎን ለጎን ብዙዎቹ ነጋዴዎች እያስተካከሉ ወደ ነበርንበት እንመልሳለን የሚል፣ ህብረተሰቡም ደግሞ የራሱ ሚና እየተጫወተ ነው። በሁሉም አካባቢዎች ላይ እነዚህ እርምጃ የተወሰደባቸው ትክክለኛ ነው፣ መንግስት የህግ የበላይነት ማስከበር አለበት የሚል ጽኑ እምነት ይዞ ህብረተሰቡ ጭምር በዚህ በኩል ትልቅ አክብሮት አለን ለህዝባችን እየተንቀሳቀሰ ነው የሚገኘው። ይህ በመሆኑ በብዙዎቹ አካባቢዎች ላይ ከኮሮና ቫይረሱ መከሰት በፊት ወደ ነበረበት የገበያ ዋጋ መረጋጋት እየታዩ ነው በብዙዎቹ ክልሎች ላይ። ይሄ በጥሩ ሁኔታ የሚታይ ነው። ለምሳሌ ሳኒታይዘር እና እነዚህ አልኮሎች ለህብረተሰቡ የሚቀርቡትን ጭምር አሁን ከቦታ ቦታ በድብቅ የማንቀሳቀስ፣ ንግድ ፈቃድ ሳይዙ የማዘዋወር ጭምሮች እየታዩ የነበረውን በሁሉም አካባቢ ሊባል በሚችል መንገድ ግብረ ኃይሉ ተጠናክሮ እስከ ወረዳ ድረስ ያለውና ቀበሌ ድረስ ተጠናክሮ እርምጃ የመውሰዱንም የማስተካከሉንም ጎን ለጎን ደግሞ ከእርምጃው ጎን ለጎን የማስተማር እና ህብረተሰብ ውስጥ የአስተሳሰብ ልዕልና እንዲሰፍን ጭምር ጎን ለጎን እየተሰራ ነው የሚገኘው።
አመሰግናለሁ አቶ ሸቴ። አቶ ዩሱፍ ወደ እርስዎ ልምጣና ቀደም ሲል አቶ ሸቴ ያነሷቸው የተወሰዱ እርምጃዎችን ተመልክተናልና እርምጃዎቹ እንዴት አገኟቸው? በቂ ናቸው ወይ? አስተማሪ ናቸው ወይ?
Basically የአስተሳሰብ ለውጡን ማምጣቱ ላይ በጣም በደንብ በደንብ መስራት መቻል አለብን። ምክንያቱም እንዲህ አይነት case ኦች አሁን በተከሰተው ችግር ብቻ ሳይሆን በፊትም አልፎ አልፎ የሚታዩ ናቸው እና አሁን ደግሞ የባሰ ይሆናል። ስለዚህ ቅድም እንደገለጽኩት ነጋዴ የነጋዴ ህልውና በሸማች ላይ ነው የሚወሰነው እና ሸማቹ ላይ ነገን ደግሞ በማይገዛ ሊገዛ በማይችል መልኩ ካስቀየምከው ነገ ተመልሶ አንተ ጋር ይመጣል። ስለዚህ ይሄ አስፈላጊ አለመሆኑ ግንዛቤው እንዲኖር ማድረጉ ትልቁ ጉዳይ ይመስለኛል። ከዛ በመቀጠል ደግሞ ህጋዊ እርምጃዎች መውሰድም አስፈላጊ ናቸው። ግን ህጋዊ እርምጃዎች ደግሞ ስንወስድ ደግሞ አንዳንድ ጊዜ ያለውን እጥረት ደግሞ በባሰ መልኩ በሚያባብስ መልኩ ደግሞ እንዳይሆን እሱ አካባቢም መጠንቀቅ ያለብን ይመስለኛል። ለምሳሌ አሁን ብዙ ሱቆቻቸው የታሸጉባቸው ነጋዴዎች ይኖራሉ እና ምናልባት ይሄ እቃዎቹን ማነው ሱቆቹን ስናሽግ የሚፈለጉትን እቃም እዛ ውስጥ ጨምረን ነው እያሸግን ያለ ነው እና አሁን ብዙ እጥረት አለበት እያልን እንደገና እነዛን ደግሞ አሽገን ለገበያ ካላቀረብናቸው የራሱ የሆነ ተጨማሪ ችግር ሊፈጠር ይችላል እና ስለዚህ እኔ ምን ቢሆን ይሻላል ብዬ at least እቃዎቹ የታሸጉት እቃዎች በሚገባው ዋጋ በገበያ ዋጋ ለገበያ ለሸማቹ መቅረብ መቻል አለባቸው።
ምን መሆን አለበት? የሚወሰደው እርምጃ ምንድን ነው መሆን ያለበት?
ግን ነጋዴዎች ግን ያው ሕግ በሚፈቅደው መሰረት ደግሞ አስተዳደራዊ እርምጃዎች መውሰድ ደግሞ ያው ሊቀጥል ይችላል እና ግን ያለውን የእቃ ችግር የአቅርቦት ችግር በማይጎዳ መልኩ እርምጃዎች መውሰድ ግን እያሰብን መሄድ ይኖርብናል ብዬ አስባለሁ። ሁለተኛ ደግሞ ቅድም እንዳልነው የሸማቹም ቢሆን አንዳንድ ጊዜ ፈረንጆች የ panic buying ይሉታል። የፍራቻ ጊዜ ሲኖር በቃ ከፍርሃት የተነሳ ብዙ እንትኖች እቃ ብዙ የመግዛትና አላስፈላጊ እቃም የመግዛት ሁኔታዎች ይኖራሉና ለምሳሌ አሁን ሰሞኑን የሰማሁት አንድ ጉዳይ አለ። እንዲያውም የጤና ሰዎች መግለጫ ቢሰጡበት መልካም ነው ብዬ አስባለሁ። ሰሞኑ አዲስ አበባ ውስጥ የዚህ የማላሪያ መድኃኒት የክሎሮኪን የሚባለው ጥያቄ እየበዛ ነው በየፋርማሲው። ምንድነው መነሻው ሲባል ለዚህ ለኮቪድ-19 ሕክምና ማነው vaccine ለመስራት ያ ሊያገለግል እንደሚችል በጥናት ላይ እንዳለ በተለያዩ ሚዲያዎች ተሰርተዋል እና ለዚህ ያን መነሻ በማድረግ not only በኢትዮጵያ በመላው ዓለም ያንን መድኃኒት የመውሰድ ሁኔታዎች ታይተው አደጋ የደረሰባቸውም አሉ፣ በዜና ላይ ተሰምተዋል። ይሄና ስለዚህ ይሄ አሁን informed ካለመሆን ትክክለኛ መረጃ ካለማግኘት ተነስቶ ሸማቹ የሚያደርገው እንቅስቃሴ ነው እና ጤናውን ለመጠበቅ ብሎ ጤናውን የሚያጣበት ሁኔታ ይከሰታል እና እንዲህ አይነት ሁኔታዎችን በትክክል ለሸማቹ መረጃ እንዲደርስ በደንብ መስራት መቻል አለብን ብዬ አስባለሁ። እና ለዚህ ጎን ለጎን የሸማቹንም information እንዲኖረው ነጋዴውም አላግባብ ሸማቹ ላይ ጫና እንዳይፈጥር በአስተሳሰብ ለውጥ እንዲኖረው ከዛ ደግሞ አለፍ ያለውን ደግሞ እንደተባለው ቅድም የምርት አቅርቦትን በማይጎዳ መልኩ ደግሞ እርምጃዎችን በመውሰድ የማስተካከያ እርምጃዎች መውሰድ ይጠበቅብናል የሚል እምነት ነው ያለኝ።
አቶ ሸቴ ወደ እርስዎ ልምጣ። ቀደም ሲል እንግዲህ በጣም በርካታ ቁጥር ያላቸው በሁሉም የሀገሪቱ ክፍሎች ላይ ህጋዊ እርምጃዎችን፣ ህገ ወጦችን ህግ የማስያዝ ስራዎች መከናወናቸውን ገልጸውልናል እና በተለይም ደግሞ አብዛኞቹ ግን በተለይ አንዳንዶቹ የተመለሱባቸው እንዳሉ ምን ያነሱልኝ። ከዚሁ ጋር አያይዘው ግን እንዲመልሱልኝ የምፈልገው አማራጮች የሉም ወይ? ለምሳሌ ከማሸግ የምርት እጥረት ወይም ደግሞ የፍላጎት መዛባት፣ የአቅርቦትና የፍላጎት መዛባት እንዳይፈጠር ከማሸግ ንብረቶቹን ወይም ደግሞ ህብረተሰቡ ይጠቀምባቸዋል፣ ከፍተኛ ዋጋ ተጨምሮባቸዋል የሚባሉትን መውረስ የሚያስችል ስርዓት የለም ወይ? ምክንያቱም ህብረተሰቡ የፈለጋቸው መጠቀም ስላለበት ነው። ስለዚህ እሱን ነገር በማድረግ ወይም ደግሞ ነጋዴዎቹን ህጋዊ ስርዓት የሚያገኙበት ለፍርድ የሚቀርቡበትን አሰራር መዘርጋት አይቻልም ወይ? እነዚህ በጣም በርካታ ቁጥር ያላቸው ሱቆችን ወይም ደግሞ መቸርቸሪያ መደብሮችን ማሸግ በራሱ በቂ ነው ብለው ያምናሉ ወይ?
የመጀመሪያው ነገር በኢትዮጵያ ውስጥ ያለ ነጋዴ ቁጥር 2.2 ሚሊዮን ነው። ከ2.2 ሚሊዮን ነጋዴ ውስጥ 3000 4000 ነጋዴዎች ላይ እርምጃ ተወሰደ ማለት የአቅርቦትና ፍላጎቱን ያዛባዋል ማለት አይደለም። ግልጽ መሆን ያለበት ነገር ይሄ ነው። አስተማሪ በሆነ መንገድ መንግስት አንደኛ ተገዶ የገባበት ነው። ይህን እርምጃ መውሰድ አይፈልግም መንግስት። መንግስት የሚፈልገው ስርዓት፣ ህግ ተከብሮ ሁሉም ደግሞ በሰላማዊ መንገድ እንዲከናወኑ ነው። የምንፈልጋትን የበለጸገች ሀገር ለመገንባት የመጀመሪያው ሁላችንም ተጋግዘን በመደመር አስተሳሰብ መጓዝ ስንችል ነው የሚል ደጋግሞ መንግስት የሚናገረው ለዚህ ነው። አሁን ግን ተገደን የገባንበት ከ2.2 ሚሊዮን ነጋዴዎች ውስጥ በጣም extreme የወጡት ላይ፣ ችግር አለባቸው ላይ፣ የተወሰኑት ላይ የማሸግ እርምጃ የተወሰደባቸው አሉ፣ የተሰረዘባቸው አሉ፣ የታገደባቸው አሉ፣ በሌላ መንገድ ማስጠንቀቂያ የተሰጣቸው አሉ። አሁን ብዙዎቹ ከታሸገባቸው ይከፈትልን፣ ግን ደግሞ ስራውን እንስራ የሚል ያቀርበዋል። ከዚህ ቀጥሎ ያለው እስከ መውረስ የሚደርስ እርምጃ ሊወስድ ይችላል መንግስት። አሁን ንግድ ፈቃዱ እየሰረዘ ነው ያለው። ሁለተኛ በህገ ወጥ መንገድ የሚንቀሳቀሰውን ደግሞ እስከ መውረስ ግን ደረጃ በደረጃ፣ አሁን እርምጃዎች ደረጃ በደረጃ አስተማሪ እንዲሆኑ ነው መንግስት እየፈለገ ያለው። አሁን በአንድ ጊዜ ትልቁን የመውሰድ ሳይሆን ለምሳሌ በህገ ወጥ መንገድ የከፋ በህዝቡ ጤና ላይ ጭምር እና የተጭበረበሩት ላይ እስከ ማሰር ድረስ ደርሷል። Almost በሁሉም ክልሎች ላይ የተወሰደ እርምጃ ነው ይሄ። ከዚህ ውጪ እነዚህ አሁን በእነዚህ አሁን ቅጣት ማለት አንደኛ ቅጣት የተፈጸመበትን ሰው ማረምና ማስተካከል እንዲችል፣ ሌላው ደግሞ በተቀጣው ሰው መማር እንዲችል ነው። ይሄ ነው መንግስት እየወሰደ ያለው። አሁን ቅጣት አስተማሪ እንዲሆን ነው። አስተማሪ የሆነ ቅጣት እንዲሆን ለማድረግ መንግስት አስቦና በጥንቃቄ እየወሰደ ነው ያለው። ጎን ለጎን ግን እጥረቱ እንዳያጋጥም በስፋት እየሰራ ያላቸው ስራዎች አሉ። እጥረት በአቅርቦትና በፍላጎት መካከል ያለው አይደለም መሰረታዊ የሚባለው። አቅርቦትና ፍላጎት መካከል ችግር እንዳያጋጥም መንግስት በስፋት እየሰራ ነው። ለምሳሌ አሁን ስንዴ በየወሩ 650 ሺህ ኩንታል ከውጭ እያስመጣ ነው፣ እጥረት እንዳያጋጥም አቅርቦትና ፍላጎት መካከል ያለው gap እንዲሞላ። የምግብ ዘይት ከውጭ 40 ሚሊዮን ሊትር በየወሩ እያመጣ ነው፣ አቅርቦትና ፍላጎት መካከል ያለውን gap ለመሙላት ነው። ስኳር አገር ውስጥ ከሚመረተው በተጨማሪ 300 ሺህ ሜትሪክ ቶን ስኳር ከውጭ እያስመጣ ነው። ይህ አሁን ኤክስፖርት አድርገን ካገኘነው ዶላር በተጨማሪ በብድርም በእርዳታ የሚገኘውን ጭምር እየዋልን ነው። ይሄ መንግስት ይሄን commitment ወስዶ እየሰራ ነው ያለው። አሁን ከዚህ አልፎ መንግስት በጣም ሰፊ ስራ እየሰራ ያለው ስራ አለ። በዚህ ላይ አሁን አቅርቦትና ፍላጎት መካከል gap እንዳይፈጠር አሁን እጥረት ከሌለበት አካባቢ እጥረት ወዳለበት አካባቢ ሀገር ውስጥ የማዘዋወር በስፋት እየተሰራ ነው። በሌላ መንገድ ደግሞ ከውጭም ጭምር እንዲመጣ ለምሳሌ አሁን ከዚህ በፊት ከነበረው ለየት ያለ ውሳኔ በጠቅላይ ሚኒስትር ጽሕፈት ቤት ጭምር የተወሰነው የዲያስፖራ account ያላቸው ዜጎች ከውጭ ያላቸውን የዶላር account ተጠቅመው ማስገባት እንዲችሉ መስፈርት ወጥቷል። በዚህ ላይ አሁን 1.5 ሚሊዮን ዶላር በባንክ አካውንታቸው የሚያንቀሳቅሱ በሀገርም ውስጥ ይሁን በውጭ account ያላቸው ወይም ደግሞ ከ1.5 ሚሊዮን ዶላር ጋር ተመሳሳይ የሆነ ዩሮና ፓውንድ ያላቸው ከሆነ በቀጥታ ከውጭ ማስመጣትና ሀገር ውስጥ ማቅረብ እንዲችሉ ተፈቅዶ መመሪያ ወጥቶ አሁን already እየተጀመረ ነው። አንድ እርምጃ ነው። ሁለተኛው እርምጃ ዓለም አቀፍ የሆኑ ትልቅ ኩባንያዎች፣ የውጭ ኩባንያዎች ጭምር እንደ ስኳር፣ ዘይት፣ ስንዴ እና ሌሎች የምግብ ሸቀጦችን ጨምሮ እና የፋብሪካ ግብአቶችን ማቅረብ እንዲችሉ መመሪያ ወጥቶ already በ process ላይ ያለ ነው። መንግስት ሁሉንም እርምጃ እየወሰደ ነው ያለው። ነገር ግን እነዚህ እርምጃዎች እየተወሰዱ በጥቂቶች ሀገር እንዲናጥ፣ ሀገር ቀውስ ውስጥ እንዲገባ የሚደረግ ከሆነ ይህን ህግና ስርዓት የማስከበር ስራ ነው እየተሰራ ያለውና በዚህ ረገድ የንግድና ዘርፍ ማህበራት ምክር ቤትም አብረው በጥሩ ሁኔታ እየሰሩ ነው። እነዚህን መከላከል ያልቻለ የንግድና ዘርፍ ማህበራት ምክር ቤት ዓላማ አለው። አንደኛው የንግዱ ማህበረሰብ መብትና ጥቅም የማስከበር ነው። ሁለተኛው ደግሞ ህግና ስርዓት እንዲከበር ማድረግ ነው። ከዓላማዎቹ መካከል ይሄ ነው። ስለዚህ አሁን አብረውን እየሰሩ ነው። እነዚህ ላይ ስርዓት እንዲይዝ ማድረግ አገር የመገንባት አገር የማስቀጠል ጉዳይ ነው የሚለውን ነገር ታስቦ መሰራት አለበትና ሁሉንም እርምጃዎች ግን ደረጃ በደረጃ መንግስት ለመውሰድ ቁርጠኛ አቋም ይዞ እየሰራ ነው የሚለውን ነገር ለማንሳት ነው።
ምናልባት አቶ እሸቴ አያይዘው እንዲመልሱልኝ አሁን ካለው ከዚህ ከኮሮና ቫይረስ ጋር ወይም ከኮቪድ-19 ጋር በተያያዘ ምናልባት እጥረቶች እንዳይከሰቱም ቀደም ሲል ያነሷቸው የተለያዩ አማራጮች አሉና ነገር ግን በተጨባጭ በአጭር ጊዜ ውስጥ ለህብረተሰቡ ለሸማቹ ሊጠቀምባቸው የሚችሉ የታሰቡ ነገሮችም ካሉ አንድም ዋጋውን ማረጋጋት ስለሚያስችሉ።
አሁን በአጭር ጊዜ አገራችን ውስጥ ያለው ምርት ለምሳሌ በሸማቾች ህብረት ስራ ማህበራት፣ በአገልግሎት የህብረት ስራ ማህበራት፣ በዩኒየኖች አሁን አዲስ አበባን ጨምሮ በስፋት ከሁሉም ክልሎች እንዲቀርቡ እየተደረገ ነው ያለው። አዲስ አበባ ላይ የገበያ ማዕከላት የተቋቋሙ አሉ። አሁንም ግብረ ኃይሉ ክቡር ከንቲባውን ጨምሮ በእሳቸው የሚመሩት ግብረ ኃይል ተቋቁሟል። ማቅረብ ተጀምሯል አዲስ አበባ ላይ፣ ሁሉም ክልሎች ላይ። ይህ አሁን እጥረት እንዳያጋጥም በስፋት ሀገራችን ውስጥ ያሉ ምርት ትርፍ ምርት ካለባቸው አካባቢዎች ላይ በስፋት እየቀረበ ነው ያለው። ይህ እንደተጠበቀ ሆኖ አሁን ሌሎች አማራጮችን ጭምር የመጠቀም አሁን ከውጭ አሁን ያነሳኋቸውን አሁን በስፋት እንዲቀርብ እጥረት እንዳያጋጥም አሁን ዶላር ተመድቦ በስፋት እየተሰራ ነው። ጎን ለጎን ደግሞ አሁን በግብርና ሚኒስቴርና ATA ደግሞ ጎን ለጎን አሁን የመስኖ ስራም aggressively እየተሰራ ነው ያለው። አሁን ከረጅም ጊዜ አኳያ ከአጭር ጊዜ አኳያ ተብለው የተቀመጡ አሉና በእጥረት ላይ በአቅርቦትና በፍላጎት መካከል ያለው እጥረት እንዳያጋጥም በስፋት አማራጮቹ የተቀመጡትን አማራጮች ለመውሰድ የተሰሩ ስራዎች አሉ። አሁን ባለው ሁኔታም በብዙዎቹ ክልሎች ላይ አሁን አትክልትና ፍራፍሬ ላይ ምግብና ዋናው አሁን ትኩረት አድርገን እየተሰራ ያለው አትክልትና ፍራፍሬ ላይ፣ ምግብና ምግብ ነክ፣ እንደገና ደግሞ ከኮሮና ቫይረሱ ጋር የሚያያዙ እነዚህ አሁን የሳኒታይዘር እና አልኮል፣ ለምሳሌ አሁን አልኮል እና ሳኒታይዘር እጥረት እንዳያጋጥም አምራች ኢንዱስትሪዎቻችን ጋር እየደገፍን በአካል የኛ ክቡር ሚኒስትሩን ጨምሮ በአካል አምራቾቹ ጋር እየተንቀሳቀስን በስፋት ማምረት ጀምረዋል። አንዳንዶቹ ቀደም ብሎ finishing ላይ የነበሩት አሁን ወደ ምርት ጀምረው የምርታቸውን ጥራት test እያስደረጉ እየቀረቡ ነው ያሉት። አሁን በሁሉም መስክ ሁሉን አቀፍ የሆነ እንቅስቃሴ ማድረግ አስፈላጊ ስለነበረ በዚህ መንገድ እየተሰራ ነው ያለው። አሁን አጠቃላይ ኢኮኖሚ አሁን በሌላ መንገድ ደግሞ የማክሮ ኮሚቴ ተቋቁሞ በክቡር ጠቅላይ ሚኒስትሩ የሚመራ፣ የገንዘብ ሚኒስቴር፣ ሌሎች ተቋማት ያሉበትም ጭምር ብሔራዊ ባንክን ጨምሮ እሱም እየተንቀሳቀሰ ነው ያለው። አቅርቦትና ፍላጎት በየቀኑ ያለው እንቅስቃሴ manage እየተደረገ እየሄደ ነውና በዚህ ረገድ እነዚህ ችግሮች እንዳያጋጥሙ ታስቦ እየተሰራ ነው።
አቶ ዩሱፍ ወደ እርስዎ ልምጣ። ምናልባት አሁን ከዚሁ መነሻችን የኮሮና ቫይረስ ሆነ እንጂ ወቅታዊ ጉዳይ ከመሆኑ ጋር ተያይዞ በተለይም አሁን ሸማቹ አንዳንድ ጊዜ እንደዚህ አይነት አጋጣሚዎች ሲፈጠር ካላግባብ ወይም ደግሞ በገፍ የሚገዛበት፣ በአንድ ወር ውስጥ መጠቀም ከሚገባው በላይ ለሌላ ጊዜም እያለ የሚገዛቸው ነገሮች አንዱ ለዋጋ ንረቱ ወይም ደግሞ ለዋጋ መባባሱ እንደ ምክንያት ይነሳልና እንደው ምናልባት ህብረተሰቡ በተለይም ሸማቹ በእንደዚህ አይነት ችግሮች ላይ ምንድን ነው ማድረግ ያለበት?
አው ቅድምም ትንሽ ነካ ለማድረግ ሞክሬያለሁ። ሸማች እንግዲህ ያው ድንጋጤ አለበት፣ ፍርሃት አለበት። ይሄ ችግር የማያልፍ መስሎ ይሰማውና ከበጀቱ ውጪ ከፍላጎቱ ውጪ የመግዛት ሁኔታዎች ያው ይታያል እና ይሄ ያው እየተስተዋለ ነው በትክክል። ስለዚህ ይህንን ከመቀነስ አኳያ አንደኛ በመንግስት በኩል በቂ የሆነ መረጃ የአቅርቦት ችግር አለመኖሩን በመግለጽ ህዝቡ እንዲረጋጋ ማድረግ አስፈላጊ ነው። ሁለተኛ ሸማቹ ራሱ ደግሞ የማያስፈልገው ነገር ቅድም እንደገለጽኩት የሚበቃውን ብቻ ገዝቶ፣ ምክንያቱም ለምንድን ነው እንደዛ የምለው፣ አላስፈላጊ ግዢ በምንፈጽምበት ሰዓት ቅድምም ገልጨዋለሁ፣ ህገወጥ የሆኑ ጥቂት ነጋዴዎች ይህንን አጋጣሚ ይጠቀሙበታል። ስለዚህ አላስፈላጊ ዋጋ፣ አላስፈላጊ እቃ የመሸሸግ የምናምን ሁኔታዎች የሚከሰቱት ለካ ብዙ ፍላጎት አለ ከሚል የተሳሳተ መነሻ ነው የሚሆነው እና ለዚህ ሸማቹም የራሱ የሆነ አስተዋጽኦ ይኖረዋል ማለት ነው በዋጋ ንረቱ ላይ። ስለዚህ በሚያገኘው ከመንግስት በሚያገኘው full የሆነ information ህይወቱን በትክክል መምራት መቻል ይኖርበታል የሚል ሀሳብ አለኝና ለዚህ ሁሉም ሚዲያዎችም የንግዱ ማህበረሰብ ተወካዮችም በአጠቃላይ በተገኘው አጋጣሚ በሙሉ ይህንን የማረጋጋት ስራ መስራት ይጠበቅብናል የሚል ሀሳብ ነው ያለኝ።
አቶ ሸቴስ ምናልባት ከሸማቾች ጋር አያይዘው እንደው የሚያነሱልን ነገር ካለ፣ በተለይ አንዳንድ ጊዜ እንደዚህ አይነት ወቅታዊ ጉዳዮች ሲከሰቱ አላግባብ የሚገዙ ምርቶች አሉና ከመጠቀሚያ መጠቀም ከሚችለው በላይ ሸማቹ ይገዛል፣ ያጠራቅማል። ይህ ደግሞ አንዱ ለዋጋ ንረት መባባስ እንደ ምክንያት የሚቀመጠውና በዚህ ረገድ የእሱ ሀሳብ ምንድን ነው? ሁለተኛስ ቅድምም ሲያነሱት በተለይም የአቅርቦት ችግር የለምና የአቅርቦት ችግር አለመኖሩን አንስተዋል። ነገር ግን እንደነዚህ አይነት የሚሰሩት ለምሳሌ የሸማቾች ማህበራት፣ የሸማቾች የህብረት ስራ ማህበራትን ክትትል ታደርጉባቸዋላችሁ ወይ በአግባቡ ለሚፈለገው ለህብረተሰቡ እንዲደርስ?
Okay፣ በጣም ጥሩ ነው። የመጀመሪያው አሁን አቅርቦት ላይ ያለው በስፋት እንዲቀርብ ለማድረግ እየተሰራ ነው ያለው። መንግስት አሁን ያለውን አቅም በጀት መድቦ እየተንቀሳቀሰ ነው ያለው።
ከዚህ በተጨማሪ ሆኖ ህብረተሰቡ ጋር የሚታዩ ግብረ ኃይሉ የሚያጠናቸው ጥናቶች የሚያሳዩት አንዳንድ ግለሰቦች በስፋት እቃ የመግዛትና የማከማቸት ሁኔታዎች አሉ። አሁን ከማይገባው በላይ ጭምር እነዚህ አሁን እጥረቱን እንዲፈጠር የሚያደርግ አንዱ በብዛት ሲገዛ ደግሞ ሌላው እንደዚሁ ያን ተከትሎ የመግዛት በዛ ምክንያት ለዋጋው መሰቀል ምክንያት የሆኑ አሉ። አሁን ህብረተሰቡ ጋር አሁን ማድረግ ያለበት ለጊዜው የሚያስፈልገውን ብቻ መግዛት አለበት። ሁለተኛ መብቱን ማስከበር አለበት። ዋጋ ለውጥ ሲኖር ለምን ተፈጠረ የሚል ለመንግስት ጥቆማ መስጠት አለበት። አሁን ብዙ ክልሎች ላይ አሁን የጥቆማ ስልክ ሰጥተዋል። አሁን ችግር ሲያጋጥም በስልክም በተገኙት አጋጣሚዎች ሁሉ አሁን መንግስት በስፋት አሁን በሚዲያም የገጽ ለገጽ ውይይቶችም ተጀምሯል። አሁን የኮሮና ቫይረስ ትልልቅ መድረኮች እንዳይከፈቱ መንስኤ የሆነ ቢሆንም አሁን ጠባብ መድረኮች እየተከፈቱ ነው ያሉት። በሚዲያ በክልል ሚዲያዎችም በኤሌክትሮኒክስ ሚዲያም በሌሎች ሚዲያዎችም በስፋት እየተሰራ ነው ያለው። ይሄ ተጠናክሮ የሚቀጥል ነው፣ ህብረተሰቡ ጋር ግንዛቤ መፍጠር። ዋናው ግን አሁን ህብረተሰቡ ተጠቃሚው ለጊዜው የሚያስፈልገውን ብቻ መግዛት አለበት። እጥረት አያጋጥምም፣ እንዳያጋጥም መንግስት እየሰራ ነው የሚለው ነገር መወሰድ አለበት። የህብረት ስራ ማህበራትና ዩኒየኖች በኩል የፌዴራል ህብረት ስራ ኤጀንሲም የየክልሎቹም የህብረት ስራ ኤጀንሲዎች ትኩረት ሰጥተው እየሰሩ ነው ያሉት። አሁን ምርት የማቅረብ በተለይም አሁን በሌላ መንገድ በዚህ አጋጣሚ ለብዙዎቹ ነጋዴዎች አክብሮት ያለን አሁን የማቅረብ ያላቸውን አሁን እስካሁን ያላቸውን stock ም ጭምር የማቅረብ ህብረተሰቡ ደግሞ ተደራሽ እንዲሆን የማድረግ እየሰሩት ያለው ስራ አለ። ይህ ተጋግዞ ግንዛቤም እየፈጠሩ በጋራ ውይይት እየተደረገ ኢትዮጵያዊነት ባህልና እሴታችን የሚመጥን ወደ ቀደመው ባህላችን መመለስ ያስፈልጋል። በዚህ ተጋግዘን መስራት ይኖርብናል። ይህ እስከሆነ ድረስ አሁን መንግስት ህብረተሰቡን ወክሎ እየሰራ ያለ መንግስት ነው። በዚህ ላይ ደግሞ ጠንካራ አቋም ያለውን አቅም ሁሉ ለህዝቡ ቅድሚያ መስጠት አለብህ ብሎ እየሰራ ስለሆነ አቅርቦት ጋር ያለውን በትኩረት ሰጥቶ ግብረ ኃይሉም አጠቃላይ መንግስትም የማክሮ ኮሚቴውም እየተንቀሳቀሰ ነው ያለው። ህብረተሰቡ ይሄን ማገዝ አለበት። ህብረተሰቡ እስካልታገዘ ድረስ፣ ህብረተሰቡ ይሄንን ውጤታማ እስካላደረገው ድረስ የአንድ እጅ ማጨብጨብ ነው የሚሆነውና ይሄንን መተጋገዝ እጅግ አስፈላጊ ነው የሚለው ነገር ነው። ተቋማት ደግሞ ይህን የሚመለከታቸው ህብረት ስራ ማህበራትና ዩኒዮኖች ጋር ያለውን የተጀመረው ከዚህ በፊት ከነበረው በላቀ ሁኔታ ተጠናክሮ እንዲቀጥል የማድረግ ሁላችንም መረባረብ ይኖርብናል። በዚህ ላይ ሚዲያውን በስፋት መስራት ይኖርብናል። የተጀመረው ሚዲያዎች የግል ሚዲያዎችም የመንግስት ሚዲያዎችም የጀመሩትን አጠናክረው እስከቀጠሉ ድረስ የምንፈልገውን ግብ ማሳካት እንችላለን የሚል እምነት አለ።
እንደው የመንግስት ቀጣይ እርምጃዎች ምን ሊሆኑ ይችላሉ? በተለይ ህገወጥ ነጋዴዎችን ስርዓት በማስያዝ ረገድ።
አሁን ህገወጥ ነጋዴዎችን ስርዓት የማስያዝ አሁን መንግስት አማራጭ የለውም። አሁን የ110 ሚሊዮን ህዝብና የጥቂት ህገወጦች ጉዳይ ነው። በዚህ መካከል የሚታይ ነው። አሁን ይህንን ወስዶ ህግ ለማስከበር መንግስት ተደጋግሞ በሚኒስትሮች ምክር ቤትም በክቡር ጠቅላይ ሚኒስትራችንም የተነገረው ይሄ ነው። ይህን ደግሞ ህግ እንዲከበር ማድረግ ሲባል አስተማሪ እንዲሆን የማድረግ፣ ቅጣቶቹ ደግሞ ደረጃ በደረጃው የሚመጥኑ ጥፋቱን የሚመጥኑ እንዲሆኑ ለማድረግ የተጀመረ ስራ አለ። ይህ ተጠናክሮ ነው የሚቀጥለው። ህግ የማስከበር ጉዳይ ከህዝቡ ጋር የሚመዘን ስለሆነ ህዝባችን እየተቸገረ የሚቀጥልበት ሁኔታ አይኖርም። ህግ እንዲከበር በትኩረት መንግስት የተጀመረውን ስራ ይቀጥላል። በዚህ ላይ ቁርጠኛ አቋም አለ። ይህንን ግን ህገወጥነት ሁሉም ማገዝ አለበት። ህገወጥነት የማጋለጥ፣ ከመንግስት ጎን የመቆም እና አብሮ የመስራት፣ ይህም ማድረግ እስከቻልን ድረስ በእርግጠኝነት ህገወጥን መሸከም የማይችል ማህበረሰብ መገንባት እንችላለን። ምንፈልጋት የበለጸገች ሀገርም ደግሞ ለመገንባት ምቹ ሁኔታ እንፈጥራለንና በጋራ መተጋገዝ እጅግ የሚያስፈልገን ወቅት ነው። በፍቅር አሁን ያለው እጅግ አስቸጋሪ ዓለምን እያስጨነቀ ያለ በሽታ ነው። ይህን በሽታና ይህን ችግር በእኛ ባህል በእኛ አብሮ መኖር ባህል ጋር ተያይዞ ከባድ ነው የሚሆነው። ይህን ከባድ ነገር ለማለፍ ደግሞ ሁላችንም የበኩላችን አስተዋጽኦ ስናደርግ ነውና የንግዱ ማህበረሰብ ማድረግ ያለበት ምንም እንኳ ነጋዴው ለማትረፍ ቢሆንም ለጽድቅ ብሎ የሚሰራ አይደለም። በእርግጥ ለጽድቅም ለትርፍም የሚሰሩ ነጋዴዎች የሉም ማለት አይደለም። ግን ተጋግዞ መስራት የምንችልበት ጊዜ ነውና ሁላችንም የበኩላችን አስተዋጽኦ ማድረግ ይኖርብናል የሚለውን ሀሳብ ለማንሳት ነው።
አመሰግናለሁ አቶ ሸቴ። አቶ የሱፍ ወደ እርስዎ ልምጣና በተለይ ነጋዴው ምንድን ነው ማድረግ ያለበት? አሁን እንደዚህ አይነት አገሪቱ ችግር ውስጥ ስትወድቅ እንደዚህ አይነት ነገሮች የጋራ መተጋገዝን በሚያስፈልግበት ሰዓት ላይ ነጋዴው ምንድን ነው ማድረግ ያለበት? እናንተስ ምንድን ነው የምታስተላልፉት መልእክት? ሁለተኛ አያይዘውም ሰዓታችን እያለቀ ስለሆነ ህብረተሰቡስ ምንድን ነው ማድረግ ያለበት?
መልካም፣ እንግዲህ ይሄ የሁሉም ጉዳይ ነው። ይሄ የነጋዴው ብቻ፣ የሸማቹ ብቻ፣ የመንግስት ብቻ ብለህ የምጥለው ነገር አይደለም። ይህ በጣም ፈታኝ የሆነ ጊዜ ውስጥ ነው ያለ ነው።
መንግስት በተቻለ መጠን ህዝቡ በሰላም ህይወቱ መምራት እንዲችል ትልቅ ጥረት እያደረገ ነው ያለው። ለምሳሌ ትላንትና ወይ ከትላንት ወዲያ ክቡር ጠቅላይ ሚኒስትሩ እንደገለጹት ወደ 5 ቢሊዮን የሚገመት ተጨማሪ በጀት ለዚህ case ብቻ ተመድበዋል። ይሄ ሁኔታ ባይፈጠር ኖሮ ይሄ 5 ቢሊዮን የሚባለው ገንዘብ ለሌላ ልማት ሊውል የሚችል ገንዘብ ነበር። ስለዚህ ይሄ ችግር ልማታችንን በእጅጉ የሚጎዳ ጉዳይ ነው። የንግድ እንቅስቃሴውን እየጎዳ ነው። ኤክስፖርት እየጎዳ ነው። ብዙ በቱሪዝም የምናገኘውን ገቢ እያጣን ነው። ስለዚህ የሀገሪቱ ገቢ እያሽቆለቆለ ነው። ምን ያክል ከባድ እንደሆነ መገንዘብ መቻል አለብን። ህዝባችንም እንደዚሁ ጉዳት እየደረሰበት ነው ያለው። ስለዚህ ይሄ የሸማች የነጋዴ የምን ብለህ ብቻ ለይተህ በአንድ እጅ የሚጨበጨብበት ጊዜ አይደለም። ሁላችንም ተሳስረን መስራት ያለብን ጊዜ ነው እና ቅድም እንዳልኩት መንግስት የሀገሪቱን ህዝብ ለመምራት፣ የህዝቡን ኑሮ ለማሻሻል፣ ያለውን የስራ አጥነት ለመቅረፍ ብዙ ይጥራል። ከየት ነው የስራ እድል የሚፈጠረው? ከነጋዴው እኮ ነው። ነጋዴው እኮ ነው የስራ እድል የሚፈጥረው። ለዚህ ነጋዴውን ማገዝ መቻል ይኖርበታል። መንግስት የመሰረተ ልማት የመሳሰሉት መስራት ይኖርበታል። ከየት ነው የሚያገኘው? ከግብር ከምናምን በሚያገኘው ገንዘብ ነው ይህንን የሚሰራው። ስለዚህ ነጋዴው ያስፈልገዋል። ነጋዴውም እንደዚሁ ንግዱን የሚያንቀሳቀስ የሚችለው ባለው ህግና ስርዓት መሰረት ነው። በህግ ማዕቀፍ ውስጥ ነው። ህግ የለም ማለት ንግድ የለም ማለት ነው። Basically ህግ ከሌለ አንዱ በተለያየ ፊና በየፊናው ይሄዳል። Chaos ነው የሚፈጠረው፣ ትርምስ ነው የሚፈጠረው። ስለዚህ ህግ አስፈላጊ ነው። ስለዚህ በህግ ማዕቀፍ ውስጥ ሆነን ነው መስራት ያለብን። ስለዚህ መንግስት አስፈላጊ ነው ለንግድ ማለት ነው። ሸማቹም ቅድም እንዳልኩት base ነው ለሁሉ። ሸማች ከሌለ ንግድ የለም። ነጋዴ ለማን ነው የሚሸጠው ሸማች ከሌለ? ስለዚህ ይሄ የሁላችንም ጉዳይ ነው እና በዚህ አስፍተን ማሰብ መቻል ይኖርብናል ብዬ አስባለሁ። እና ከአጭር ጊዜ አኳያ ቅድምም አምባሳደርም ገልጾታል። At least የአቅርቦትን ሁኔታዎች በማሻሻል፣ ይሄ ለንግድ መሰናክል የሆኑት ነገሮችን በመቋረጥ ብሎ ደግሞ እንደዚህም ሆነ ደግሞ አላስፈላጊ የሆነ ስራ የሚሰሩትን ነጋዴዎች ደግሞ ስርዓት በማስያዝ መፍትሄ ማምጣት መቻል አለብን። ነጋዴው ደግሞ እንደዚሁ የንግድ ማህበረሰብ ወኪል የሆነው ንግድ ምክር ቤቱም ነጋዴዎችን አባላቶችን awareness ወይም እንትን በመፍጠር፣ ግንዛቤ በመፍጠር ይሄ ጊዜ አብረን መዝለቅ ያለብን ጊዜ መሆኑን ተገንዝቦ ሸማቹን ማጉላላት እንደሌለበት በተለያዩ አጋጣሚዎች ግንዛቤ በመፍጠር፣ በማስተባበር፣ አስተባብሮም እርዳታም የተለያዩ ነገሮችን በማድረግም መስራት ያለብን ጊዜ ነው። መንግስትም እንደዚሁ ደግሞ of course አሁን ትንታኔ ለመስጠት ትንሽ ገና አጭር ጊዜ ነው፣ ግን የሚያመጣውን economic impact ደግሞ ተመልክተን በየሴክተሩ የሚጎዱ ብዙ የንግድ ማህበረሰብ ክፍሎች ይኖራሉ። በየሆቴሉ፣ በቱሪዝም ሴክተር ሊሆን ይችላል፣ በኤክስፖርት ሊሆን ይችላል፣ በምን ሊሆን፣ ይሄ በደንብ ተጠንቶ ደግሞ ምንድነው ጉዳታቸው፣ ምንድነው የደረሰባቸው ጉዳት ተብሎ እነሱ ደግሞ የምናግዝበት ሁኔታ ደግሞ በመንግስት በኩል የሚታይ ይሆናል እና ይሄ ሁላችንም አብረን መዝለቅ ያለብን ጊዜ፣ ፈታኝ ጊዜ ነው ያለ ነው እና ተባብረን መስራት አለብን የሚል መልእክት ነው ያለኝ።
አቶ እሸቴ የመጨረሻ እድል ስጦትና ሀሳብ ካለዎት የሚያስተላልፉት መልእክትም ካለዎት።
አሁን በዚህ አጋጣሚ ሚዲያዎች በትኩረት እየሰሩ ነው። ሁሉም ሚዲያዎች ተጠናክሮ መቀጠል አለበት። የንግዱ ማህበረሰብ ይህን ሀገር መቀየር የሚቻለው የንግዱ ማህበረሰብ ጠንካራ ሀገር መገንባት ሲችል ነው። በየትኛውም ዓለም የንግዱ ማህበረሰብ ጠንክሮ እስከወጣ ድረስ ነው። በእኛም ሀገር ይህ ሀገር እንዲለወጥ የንግዱ ማህበረሰብ ከፍተኛ ሚና እየተጫወተ ነው። ይህንን ሚናው እንዲጫወት የምንፈልጋት የበለጸገች ሀገር፣ ለሁላችንም የምትሆን፣ አንዱ የበላይ አንዱ በታች የማይሆንባት ሀገር ለመገንባት የሁላችንም ርብርብ ይጠይቃል። አሁን ይህን ጊዜ በጋራ ለማለፍ እና ወደምንፈልገው ደረጃ ለመሻገር ሁሉም የራሱን ኃላፊነት መወጣት፣ መንግስት ቁርጠኛ አቋም ይዞ የራሱን ኃላፊነት ለመወጣት ዝግጁነቱን አውጆ ስራውን ጀምሯል። ይህ ተጠናክሮ የሚቀጥል ነው የሚሆነው። የንግዱ ማህበረሰብ የራሱን ሚና መጫወት አለበት። ራሱ በህጋዊ መንገድ መንቀሳቀስ አለበት። ህገ ወጦችን ደግሞ ስርዓት የማስያዝ ስራ መስራት ይኖርበታል። የልዩ ልዩ አደረጃጀቶች የንግድና ዘርፍ ማህበራት የጀመሩት በጣም ጥሩ ስራ አለ፣ ተጠናክሮ መቀጠል አለበት። የዘርፍ ማህበራት አሉ። አሁን በተለይ አዲስ አበባ ላይ በጣም ጥሩ የሚባልና ትምህርት ሊወሰድበት የሚችል ውይይቶች በተካሄዱባቸው ልዩ ልዩ የንግዱ ማህበረሰብ አደረጃጀቶች ከማህበራችን መውጣት አለባቸው፣ ይህን በዚህ ቀን የተለየና የማይገባ ነገር ባዕድ ነገር የሚያደርጉትን የሚል አቋም ላይ እየደረሱ ስለሆነ ሁላችንም እጅ ለእጅ ተያይዘን የምንፈልገውን አገር ወይም ደግሞ ይህንን ደግሞ አደጋ የምንመክትበትና ወደምንፈልገው ደረጃ ለመሻገር የሁላችንም ርብርብ የሚጠይቅ ወቅትና ወሳኝ ጊዜ ነው። ሁላችንም በጋራ መረባረብና ይህንን ችግር ማለፍ አለብን የሚል መልእክት ነው የማስተላልፈው።
አቶ እሸቴ አስፋው የንግድና ኢንዱስትሪ ሚኒስቴር ሚኒስትር ዴኤታ፣ እንዲሁም ደግሞ አቶ የሱፍ አደም ኑር የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ዋና ጸሐፊ እዚህ ስቱዲዮ ተገኝታችሁ ለሰጣችሁ ማብራሪያ ከልብ አመሰግናለሁ።
እናመሰግናለን።
ተመልካቾች፣ በወቅታዊ ጉዳይ ላይ ያተኮረው የዛሬ ውይይታችንም በዚህ ተጠናቋል። ሁናቸው ታየ ነበርኩ። አብራችሁን ስለሆናችሁ ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።